እንዴት ናችሁ ማሮቼ? እኔ ያለሁላችሁ የኔ ምርጦች፣ ውድ ኢትዮጵያን ኤርትራውያን፣ በዓለም ዳርቻ ያላችሁ ሁላችሁም ሰላማችሁ ብዝት ይበል። ሀገራችንን አላህ ሰላም ያድርግልን፣ አንድነትን ፍቅርን አላህ ያስፍንልን። ወላሂ ይህ የመጣብንን ነገር አላህ ያንሳልን። የእኛ አንድነት ሁሉን ነገር ያሸንፋልና ከፈጣሪ በታች ዱዓ ጸሎት እናደርግ። ሁላችንም በየእምነታችን እንጽና ማለት ነው። ያለው አማራጭ ይሄ ነው እና ለሀገራችን ዱዓ እና ውድ ቤተሰቦቼ እዚህ ጋር የምታዩ ሽንኩርት እየጠበስኩ ነው። መችውስ ዶሮ ልሰራ ነው ማለት ነው። እና ከኔ ጋር አብራችሁ ሁኑ ማለት ነው። ወላሂ ሰላም ይቀድማል። በመጀመሪያ ሰላምን አላህ ያምጣልን። ሁላችንም ሰላምን ፍቅርን ውስጣችን ላይ እስኪ ንጹህ አርግተን ወደ ፈጣሪ እንመለስ የኔ ምርጦች ማለት ነው። ወላሂ በጣም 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 አሳሳቢ ሁኔታ ነው ያለው ሀገራችን ላይ። ከሌላ ቀኑ የባሰ ደግሞ እምነት ደግሞ ታውቃላችሁ፣ የእምነት ቦታ መንካት ደግሞ በጣም ከባድ ነው። ሁላችንም አላህ ብቻ ፈጣሪ ሁሉም ምክንያት አለውና ከሱ ነው ሰበቡ፣ ከሱ ነው ሁሉም ነገር ከላይ ነውና አላህ ያምጣልን እንትኑን ማለት መፍትሄውን። እና እኛ ደግሞ ራስ ራሳችን ባለን ሚዲያ ፍቅርን ሰላምን መስበክ እንልመድ ማለት ነው የኔ ምርጦች። እና ስለምታበረታቱኝ ደግሞ የኔ ድምቀቶች በጣም ነው የማመሰግነው። አሁን እዚህ ጋር ጅምር ላይ ነው ያለው፣ ሽንኩርቴ ፈጭቼ እዚህ ላይ ጨምሬ እየጠበስኩት ነው ማለት ነው። እሺ ምርጥ ቤተሰቦቼ ማለት ነው፣ ያው ሽንኩርቴ በዚህ መልኩ እየተጠበሰ ነው፣ ገና ይቀረዋል ማለት ነው። እዚህ ጋር ይኸው ዶሮዬን አጥቤ አስቀምጫለሁ ማለት ነው። ልክ ሽንኩርቱ ቀላ ሲልልኝ እጨምራለሁ ማለት ነው። እኔ ቡኒ color በጣምም ያረረ ሳይሆን ብቻ ትንሽ ገባ ማለት ይቀረዋል ማለት ነው። እዚህ ጋር ቲማቲሜን እፈጫለሁ ማለት ነው። መፍጫዬ ላይ ሽንኩርቴን በፈጨሁት መፍጫ ላይ እፈጨዋለሁ ማለት ነው። እዚህ ጋር ደግሞ ሼርያ ልሰራ ነው። ሼርያውን ማሳያችኋለሁ። እዚህ ጋር የምታዩት ቅቤ ነው ማለት ነው። እኔ አንድ ላይ ቆራርጬ ነው ማስቀምጠው። ሶስት ሼርያ አስተካክያለሁ፣ ግን እሱን ከኔ ጋር አብራችሁ ተከታተሉኝ ማለት ነው። ዶሮ እየተጠበሰልኝ ነው ማለት ነው። ያው ዶሮዬንም ደግሞ ምሳዬንም እየሰራው ደግሞ የራቴን ነገር ታውቃላችሁ፣ የእነሱ ሆድ ማለት ነው። እዚህ ጋር የምታዩት 8 ባኬት እንትን አለ፣ የዶሮ ጉበት ነው። ጉበታቸው ይውጣ እነሱ። እዚህ ጋር 8 እንትን ባኬት አለኝ ማለት ነው። እንደምታዩት እንደዚህ ይሄ አሁን ይሄ ለራት ለመስራት ነው ያወጣሁት። ተልጁን ፈቶልኛል ማለት ነው። በረዶ ተፈቷል ማለት ነው። እና አሁን ምንድነው የማደርገው? ቆሻሻውን አጽድቼ ቅመም ምናምን አድርጌ ለማታ አስቀምጠዋለሁ ፍሪጅ። ስሰራ ደግሞ አሳያችኋለሁ ማለት ነው። ግን አሁን ይኸው በረዶውን ለቋል ማለት ነው። ግን አሁን ነጭ ነጭ የምታዩት መጽዳት አለበት። በመቀስ እየቆረጥኩኝ እንትና አስወግደዋለሁ ማለት ነው። የምፈልገው color እየሆነልኝ ነው። ይሄ እንደምታዩት ዶሮውን ጨምሬያለሁ ማለት ነው። እዚህ ጋር ደግሞ ይኸው እንትን ስዊቴን ለመስራት፣ ሸርያ ለመስራት እያያችሁት ቅቤ እያቀለጥኩት ነው ማለት ነው። ከቀለጠልኝ በኋላ ደግሞ ያው ሸርያውን ሶስቱንም ሰባብሬ ጨምራለሁ ማለት ነው። ፓኪስታኒ ምናምን ይላል። ሸርየት ፓኪስታኒ ነው ሳ ያው እንደምታዩት ሶስቱንም ጨምሬዋለሁ ማለት ነው። ሶስቱንም ፍሬ ጨምሬዋለሁ። ይኸው አሁን ደግሞ አምሰን እንገናኝ ማለት ነው። አንድ እጄ ላይ እጄ አልተመቸኝም። ከዛ ደግሞ የምንጨምርበት ይሄና ይሄን ብቻ ነው ማለት ነው። ይኸው ሁለት ፍሬ አስተካክያለሁ። ሀሊብ መረከዝ ነው የሚሉት።
ይሄኛውን ማለት ነው። እየታመሰልን ነው። ቅቤያችን ቀልጦ ይኸው ምንም ነገር አያስፈልገውም። በቅቤ አምሶ እንትን መጨመር ነው። ይሄ حليب مركز ማለት ነው። حليب محلى ማለት حليب محلى፣ حليب مركز ማለት ይሄ ማለት ነው። ይሄ እዚህ ጋር ደግሞ እንትኔን ቲማቲሙን ፈጭቼ ጨምሬያለሁ። ዶሮ ይኸው በዚህ መልኩ፣ በዛ በኩል ደግሞ እራቴን ጉበቴን አሳይቻችኋለሁ። የዶሮ ጉበት ማለት ነው። አስተግፊሩላህ። እንዴ ይሄ ደግሞ color ምንድን ነው እንዴ? በጣም ቆንጆ color ነው፣ ግን እኮ ስልኬ ነው። አይ ስጨርስ እንገናኝ ማለት ነው። እሺ ምርጦቼ ማለት ነው፣ የምታዩት ይሄ ብዛር ነው። ያ ዛሬ ላይ በላይ ነው እናቴ። እዚህ ጋር ደግሞ ቆንዶ በርበሬ ነው። እዚህ ጋር ነጭ ሽንኩርት ነው። እዚህ ጋር ሌሞን ነው ማለት ነው። እዚህ ጋር ደግሞ spicy ቅመም ነው። እዚህ ጋር ሸርከት ብሎ የሚታያቸው እዚህ ጋር ማለት ነው። አሁን ይሄን ማቀላቀል ነው ማለት ነው። ቪዲዮን ለማሳጠር ብዬ ነው። ያው ሁሉንም ነገር ኮተት አላበዛም። ላይ በላይ እያደረኩት ነው። በነገራችን ላይ እኔ ይጥምልኛል እንደዚህ እንትን ብዬ ሰራሁት ማለት ነው። የኔ ምርጥ ቤተሰቦች ማለት ነው። ጨምሬያለሁ፣ ሩዝ ጨምሬያለሁ። ያው ውሃውን በመጠኑ ነው የጨመርኩት። ሩዜ ግን ገና አልወጣም ማለት ነው። ዶሮዬውና እሺ ምርጥ ቤተሰቦቼ፣ ቅድም ያሳየዋችሁ ጉበት ያው በዚህ መልኩ እየተሰራ ነው ማለት ነው። እዚህ ጋር ቤልጃን አለ እየተጠበሰለት ነው። እዚህ ጋር ድንች ጠብሼለታለሁ። ይሄ ቅመም ነው የምታዩት፣ ቅመም ከላይ አርግቼ ነው ማለት ነው። የምታዩት ድንች እዚህ ጋር እንደዚህ ጨምራለሁ ማለት ነው። በዚህ መልኩ ድንቼንም ጨምሬያለሁ ማለት ነው። በጣም አሪፍ color ነው። በቃ ይበቃዋል ማለት ነው። እዛ ጋር ቤልጃኑን ጠብሼ ደግሞ እዚህ ጋር አድርገዋለሁ። خلاص። እሺ ምርጦቼ፣ ይኸው እንትናችን ይኸው በዚህ መልኩ እንትን ብዬዋለሁ፣ አምሼዋለሁ ሸርያዬን ማለት ነው። ይኸው እንደዚህ ቆንጆ color ሆኖልኛል ማለት ነው። እና አጥፍቼዋለሁ፣ ከእሳቱ አርቄዋለሁ ማለት ነው። እና አሁን እነዚህን ነገሮች ነው የምንጨምረው ማለት ነው። ይሄን ነው ከልጄ እዚህ ላይ የምጨምረው። እዛ ደግሞ አሳያችኋለሁ መጨረሻው ማለት ነው። ያው ዶሮዬም ደግሞ ሁሉም ነገር ተደባልቋል ማለት ነው። አሁን ክድን አረግና ኩዝበራ ጨምሬ ይበስላል ማለት ነው። እዛ ደግሞ ወደዚህ ስራ ገባለሁ፣ ወደ ማጽዳቱ ማለት ነው። እንደምታዩት ይሄ ነጭ ነጭ ማስወጣት። እዛ ደግሞ ይኸው ያጠብኩት ሩዝ አለ። ዶሮዬ ሲበስል ወደዛ መጨመር ነው ማለት ነው። ይኸው ማሮቼ ማለት ነው። በዚህ መልኩ እንትኑን ጨምሬያለሁ ማለት ነው። ያው አሁን ደግሞ እዚህ ሳህን ላይ አደርገዋለሁ፣ አሳያችኋለሁ ማለት ነው። ይኸው በዚህ መልኩ ሼርያችን አሳምረነዋል ማለት ነው። ሳህን ላይ ጨምሬ ሁሉንም እዚህ ጋር አድርጌዋለሁ። ትንሽ ቀርቷል ማለት ነው። ምንም አያስፈልገውም። ቅቤና ያው حليب مركز ነው የጨመርኩት ማለት ነው። ከምሳ በኋላ።
Sweet አለኝ ማለት ነው። አሁን ፍሪጅ ላይ አስቀምጠዋለሁ፣ ቀዝቀዝ ይላል ማለት ነው። አሁን ወደ ጉበቴ ማለት ከለሩን ለማሳመር እንትን ብልም ያው እንፋሎቱም ይሁን ስልኬም ይሁን አላውቅም፣ ብቻ በጣም ቆንጆ color ነው። ሲበስል ደግሞ አውጥተን ዶሮ እንከታለን ማለት ነው። ሲበስል አውጥቼ ሩዜን እጨምራለሁ ማለት ነው። እንደምታዩት ትክ እያለ ነው። በነገራችን ላይ ድንች ጨምሬያለሁ፣ ግን